የተፈራው የጁባላንድና የማዕከላዊ ሶማሊያ ጦርነት ተጀመረ። በሶማሊያ ጦር ሰራዊትና በጁባላንድ ግዛት ታጣቂዎች መካከል ዛሬ ራስ ኮምባኒ በተባለ አካባቢ ግጭት እንደተቀሰቀሰ የአገሪቱ ዜና ምንጮች ዘግበዋል። ጁባላንድ የፌዴራሉ መንግስት ያልፈቀደውን ፕሬዝዳንታዊ ምርጫ ባለፈው ወር ካካሄደች ወዲህ የሞቃዲሾ መንግስት ወታደሮቹን ወደ ግዛቷ ድንበር ሲያስጠጋ መቆየቱ እንደተዘገበ ያስታውሳል። የትጥቅ ግጭቱ የተቀሰቀሰው ጁባላንድ ከፌዴራል መንግስቱ ጋር ያላትን ግንኙነት ሙሉ በሙሉ ባቋረጠች በቀናት ውስጥ ነው። የጁባላንድ አስተዳደር ጦር ሰራዊቱ በግዛቷ ታጣቂዎች ላይ የድሮን ጥቃቶችን ፈጽሟል በማለት ከሷል። ዓለም አቀፍ ሀገሮች ሁለቱ ወገኖች የትጥቅ ግጭት ውስጥ እንዳይገቡ ሲያሳስቡ እንደቆዩ ይታወሳል። ፕላስቲክ ይዞ መገኘት 10,000 ብር ያስቀጣል። ይህ በቅርቡ ለሕዝብ ተወካዮች ሊቀርብ የታሰበው ረቂቅ አዋጅ ነው። ፕላስቲክ ፌስታል በኢትዮጵያውያን ሕይወት ውስጥ ጉልህ ሚና የሚጫወት ከረጢት ሲሆን ማንኛውም አይነት ዕቃ ሲገዛ እንደ ምርቃት በፕላስቲክ ከረጢት ታሽጎ ይሰጣል። በጥንካሬውና በቀላልነቱ ለብዙሃኑ አማራጭነቱ የማያጠያይቀው ፕላስቲክ ፌስታል ግን ከተጠቀምንበት በኋላ ለማስወገድ እጅግ አስቸጋሪ ነው። ችላ ተብሎ መሬት ላይ ቢጣልም እስከ 200 ዓመት ድረስ ያለመበስበስ ባህሪ ያለው ፌስታል ሲበሰብስ እንኳን አሲዳማ ባህሪ ያለው ነው። ይህ የአካባቢ ጥበቃ ላይ ከፍተኛ ጉዳት ቢያስከትልም በአንድ ቀን ፌስታል መጠቀም ተው አዳሜ ፌስታል ይዘሽ ከተገኘሽ እስከ 10 ሺህ ብር ትቀጫለሽ የሚለው ሕግ ግን በተወሰነ ደረጃ የተጋነነ ይመስላል። በአውሮፓውያኑ ህንድ እንኳን በስፋት እንደዚህ አይነት ሕጎች ተግባራዊነት ላይ ሲውሉ አናይም። የወር ደሞዙ በአማካኝ 4,000 ብር የሆነው ኢትዮጵያ ከሱቅ የገዛውን እንጀራ በፌስታል ይዞ ሲገኝ 10 ሺህ ብር አምጣ የሚለው ወገን ካለ ደግሞ ነገሩ ውስብስብ ይሆናል የሚል ግምት ባለሙያዎች ሰጥተዋል። ፌስታል በማምረት ላይ የተሰማሩ ድርጅቶች ደግሞ እስከ 100 ሺህ ብር ድረስ ቅጣት እንደሚኖረው የከተማው ረቂቅ አዋጁ ከጸና ሀገር ውስጥ ያሉ የፕላስቲክ ፌስታል ማምረቻ ድርጅቶችን ከገበያ የሚያስወጣ ነው። በኢትዮጵያ ውስጥ ብዙ ወጣቶች የተሰማሩበትና በቀላሉ ለመጀመር ከሚቻሉ ቢዝነሶች ውስጥ አንዱ የሆነው የፕላስቲክ ፌስታል ማምረት የብዙ ወጣቶችን ሕይወት የቀየረ ነው። ይህ ደግሞ በዚህ ዘርፍ የተሰማሩትን ሰዎች የሚጎዳ ይሆናል። ረቂቅ አዋጁ ለሕዝብ ተወካዮች ምክር ቤት ገና ቀርቦ ያልጸደቀ ሲሆን ረቂቅ አዋጁ ከጸደቀ የፕላስቲክ ከረጢት መጠቀም ወይም ይዞ መገኘት ከ5,000 እስከ 10,000 ብር እንዲሁም የፕላስቲክ ከረጢት ማምረት፣ ከውጭ ማስገባት፣ መሸጥ ወይንም ለንግድ ዓላማ ማከማቸት ከ50 ሺህ እስከ 100 ሺህ ብር እና እስከ 5 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ መደንገጉን ዘገባው ጠቅሷል። ፋና ብሮድካስቲንግ ቴሌቪዥን በኤርትራው ፕሬዚዳንት ኢሳያስ አፈወርቂ ላይ ትናንት የሰላ ትችት አቅርቧል። ጣቢያው በሰራው አጭር ጥንቅር ፕሬዚዳንት ኢሳያስ በቅርቡ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ የኢትዮጵያን ሕገ መንግስት መተቸታቸውን አጣጥሏል። ኢሳያስ በቃለ ምልልሳቸው በርካታ ችግሮች አሉበት ያሉት የኢትዮጵያ ሕገ መንግስት የግጭቶች ሁሉ መንስኤ እንደሆነ ተናግረው ነበረ። ጣቢያው ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳዮች ዙሪያ ማብራሪያ ሲሰጡ ሕገ መንግስትና ምርጫ የማይታወቅበትን ሀገር እየመሩ መሆኑን የረሱት ይመስላል በማለት ተችቷል። ፕሬዚዳንት ኢሳያስ ኢትዮጵያን አፈራርሶ የመግዛት ዓላማ ነበራቸው ያለው ጣቢያው ታላቁ ህዳሴ ግድብ ሊጠናቀቅ መቃረቡ ብስጭትና ቅናት ውስጥ እንደከተታቸው መታዘቡን ጠቅሷል። ጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ ከ6 ዓመታት በፊት ይዘቱ እምብዛም ግልጽ ያልሆነ የሰላም ስምምነት ከተፈራረሙ ወዲህ ከመንግስት ወይም ከገዢው ፓርቲ ይህ ትስስር ባለው ጣቢያ ፕሬዚዳንት ኢሳያስ ትችት ሲቀርብባቸው የትናንቱ የመጀመሪያው ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዚዳንት ሐሰን መሐመድ ወደ ቱርክ እንደተጋበዙ መስማታቸውን የሶማሊያ ዜና ምንጮች ዘግበዋል። ፕሬዚዳንት መሐመድ ዛሬ ወደ አንካራ እንደሚያቀኑ ባለስልጣኖቻቸው መናገራቸውን ዘገባዎች ጠቅሰዋል። ሁለቱ መሪዎች ከቱርኩ ፕሬዚዳንት ጣቢያ ኤርዶጋን ጋር እንዲነጋገሩ ቀጠሮ እንደተያዘላቸው ምንጮች መናገራቸውንም የዜና ምንጮች አመላክተዋል። ቱርክ፣ ኢትዮጵያና ሶማሌላንድ በተፈራረሙት የባህር በር የመገበያያ ስምምነት ሳቢያ በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለማርገብ የሁለቱ ሀገራት ውጭ ጉዳይ ሚኒስቴሮች አንካራ ውስጥ የማሸማገል ጥረት ማድረጓ አይዘነጋም።